US President rather Donald Trump could soon be back in the White House. NATO leaders are now moving to Trump-proof the alliance and support for Ukraine.
ለጦርነት ያደባው ኔቶ። ጆርጅ ቡሽ ትልቁ እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 ያገለገሉ 41ኛው የአሜሪካ ፕሬዝደንት ናቸው። ዘመናቸው ቀዝቃዛው የዓለም ጦርነት ያበቃበት ቢሆንም ችግር አልነበረውም ማለት አይቻልም። በተለይም ሚጢጢዋን ኩዌት የወረረውን የሳዳም ሁሴን ጦር ለመደምሰስ በሀገራቸው ወታደራዊ መኮንኖች የሚመራ ዓለም አቀፍ ሰራዊት ማዝመታቸው አይዘነጋም። በአጭር ጊዜ ሳዳምን ማንበርከካቸው እንደ ትልቅ ስኬት ቢመዘገብላቸውም ድጋሚ ለመመረጥ ዋስትና አልሆናቸውም። እሳቸው ዋይት ሃውስ ሲገቡ ዕድሜያቸው 65 ደርሷል። ከእሳቸው በፊት አሜሪካን የመሯት ሮናልድ ሬገንም ቢሆኑ አዛውንት ነበሩ። የአሜሪካ ፖለቲካ ከ10 ዓመት በላይ በአረጋውያን ተጠልፎ ነው የቆየው። 70ኛ ዓመት ልደታቸው በተቃረበበት ወቅት ዳግም የተወዳደሩት ጆርጅ ቡሽ ታዲያ በተነጻጻሪ ወጣት በተባሉት ቢል ክሊንተን ተሸነፉ። ክሊንተን በ1993 ዋሽንግተን ላይ 42ኛው ፕሬዝዳንት ተብለው ሲነግሱ ዕድሜያቸው ገና 47 ነበር። 8 ዓመታት ገዝተዋል። በወሲብ ቅሌት ወንበራቸው ሲነቀነቅ ዳግም አይመረጡም ተብሎ እስከ መደምደም ነው የተደረሰው። አፈጮማው ዴሞክራት ግን የአሜሪካውያንን ልብ አሸንፈው ለሁለት ዙር ሰሩ። ጆርጅ ቡሽ ትንሹ የተተኩት በ55 ዓመት ዕድሜያቸው ነው። የእሳቸው ዘመን በዓለም አቀፍ የሽብር ዘመቻ፣ በመስከረም አንዱ ጥቃት፣ በኢራቅ ወረራና በአፍጋኒስታን ዘመቻ ይታወሳል። ነገር ግን ሁለት ጊዜ ነው ያገለገሉት። በ48 ዓመት ዕድሜያቸው ዋይት ሃውስ የገቡት 44ኛው ፕሬዝደንት ባራክ ኦባማም ድጋሚ መመረጥ ችለዋል። ከእሳቸው በኋላ ግን አሜሪካ አረጋውያን እጅ ላይ ወደቀች። ዶናልድ ትራምፕ 71ኛ ዓመታቸው ላይ ስልጣን ያዙ። ከ4 ዓመት በኋላ የተነሱት ጆ ባይደን በ78 ዓመት ዕድሜ ከንፈራቸውን ማላቀቅ፣ እግራቸውን መነቅነቅ እየቸገራቸው እየተደነቃቀፉም ዋይት ሃውስ ገቡ። ለሁለተኛ ዙር እወዳደራለሁ ብለው ለያዥ ለገራዥ አስቸግረው ሰነበቱ። ከግራና ከቀኝ የሚሰማውን ትችት እንኳን ለመቀበል አሻፈረኝ ብለው ነበር። በዙሪያቸው ያለው ድጋፍ በፍጥነት እየተናደ ሲመጣ ነው ልብ የገዙት። የዶናልድ ትራምፕ መጨረሻ አይታወቅም። ከጆርጅ ቡሽ ትልቁ ቀጥሎ ባለፉት 35 ዓመታት ውስጥ አሜሪካን ለአንድ ዙር የመሩ ፕሬዝደንት ጆ ባይደን ይሆናሉ። በትረ መንግስታቸውን ለምክትላቸው ካማላ ሃሪስ ለማስረከብም ተዘጋጅተዋል። ዴሞክራት ፓርቲ ሸንጎን አካሂዶ ከፈቀደም ፉክክሩ በካማላ ሃሪስና በሪፐብሊካን ተወካዩ ዶናልድ ትራምፕ መካከል ይሆናል። የመጨረሻ ሙግታቸው ደግሞ ከሩሲያ ዩክሬን ጦርነትና ከቻይና ውጭ ፈቀቅ እንደማይል ይጠበቃል። በሩሲያ ጉዳይ አቋማቸው ለየቅል ነው። በቻይና ላይ ግን እምብዛም ልዩነት አይኖራቸውም። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የቻይና መንግስት ለሰላም ቁርጠኛ መሆኑን ይናገራሉ። በተቃራኒው የአሜሪካውያን ፖሊሲ ጦረኛ ነው። የአውሮፓ ሀገራት ደግሞ የኛ የሚሉት አቋም ስለሌላቸው አሜሪካን ይከተላሉ። በእርግጥ ቪክቶር ኦርባን በሩሲያ ላይ የሚካሄደውን የምዕራባውያን የኢኮኖሚና የጦርነት ዘመቻ አጥብቀው በመቃወም ይታወቃሉ። እንደዚያም ሆኖ የምዕራቡን ዓለም አንዱን መሰባሰቢያ የአውሮፓ ህብረትን የኦርባን መንግስት እንዲመራ ተሹሟል። ይህም በቅርቡ የሩሲያውን ቭላዲሚር ፑቲን፣ የቻይናውን ሺ ጂንፒንግና የአሜሪካውን የቀድሞ ፕሬዝደንት ዶናልድ ትራምፕ በአካል አግኝተው ያነጋገሩት ኦርባን በቀጣይ የአውሮፓ ህብረት ተከታታይ ውሳኔ ላይ ጫና እንዲፈጥሩ ስልጣን ይሰጣቸዋል። የእሳቸው ሀገር ሃንጋሪ አባል የሆነችበት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሰሞኑን 75ኛ ዓመት ምስረታውን አክብሯል። ይህ ድርጅት የልደቱን ጮቤ የረገጠው ኦርባን ሰላም ፈላጊ ባሏት ቻይና ላይ አመልካች ጣቱን ቀስሮ ነው። ኔቶ ሰሜን አሜሪካና አውሮፓን ለመጠበቅ ነው የተመሰረተው። የአትላንቲክን ውቅያኖስ አፍሪካና ደቡብ አሜሪካ ቢዋሰኑትም የኔቶ ተልእኮ የሰሜኑን ንፍቀ ክበብ ደህንነት ማስከበር ብቻ ነው። ይሁንና ተቋሙ የብስ ተሻግሮ በሰላማዊ ውቅያኖስ አካባቢ ደም ለማፋሰስ አድብቷል። ጸሐፊው በትረ ሙሳ እንደሚጠቅሰው የኔቶን ቁመና ሊቀይር የሚችል ሁኔታ ከሰሞኑ ተፈጥሯል። ለቀጣይ የአሜሪካ ፕሬዝደንትነት የሚጠበቁት ዶናልድ ትራምፕ ግድያ ተሞከረባቸው። አጋጣሚው ከ3 ወራት በኋላ እንዲካሄድ ቀጠሮ ለተያዘለት ምርጫ ሂደት አዲስ ገጽታ ሰጥቶታል። የዓለም መልክዓ ፖለቲካ ራሱ ተለውጧል።
የአሜሪካ ምርጫ ከወዲሁ ነውጥ በመቀስቀሱ በምድራችን ላይ የሚያስከትለው ፖለቲካዊ ጡዘት ምን ይሆናል ተብሎ እንደሚጠበቅ አብዱሰመድ መሐመድ አካፍላችኋለሁ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ 75ኛ ዓመት የምስረታ ቀን በተከበረበት መድረክ ላይ የአሜሪካው ፕሬዝደንት ጆ ባይደን የማይጠበቅ ስህተት ፈጸሙ። የሚመኩባቸውን የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪን አቆለጳጵሰው ከጨረሱ በኋላ ወደ መድረክ የጋበዟቸው በሚጠሏቸው ፑቲን ስም በመጥራት ነበር። ለባይደን ስህተት እንግዳ ነገር ባይሆንም አጋጣሚው ግን አእምሯቸው ጃጅቷል የሚል ሙግት ለሚሰነዝሩባቸው ተቺዎች ተጨማሪ ማሳያ ሆኗል። የአዛውንቱ ፖለቲከኛ የአእምሮ አቅም አሜሪካን ለመምራት ብቁ አይደለም የሚለው ተቃውሞ በርትቷል። እልፍ አእላፍ ድምፅ ሰጪዎችም ገሸሽ እያደረጓቸው ነው። በዴሞክራት ፓርቲ የአንድ ማዕድ ተቋዳሾቻቸው ራሱ እንዲበቃቸው ማሳሰብ ይዘዋል። በሲኤንኤን የምርጫ ክርክር ወቅት ከዶናልድ ትራምፕ ጋር ባደረጉት ሙግት በተደጋጋሚ ነጥብ መጣላቸው የአእምሯቸው ብቁ አለመሆን ምልክት ተደርጎ ይቆጠራል። ይህ አይነቱ ጥርጣሬ በተጋጋለበት ወቅት ከተደገሰላቸው ሞት የተረፉት ዶናልድ ትራምፕ ሞገሳቸው ከፍ ከፍ እያለ ነው። ከተተኮሰባቸው ጥይት ያተረፋቸው ለቀጣይ ፕሬዝደንትነት ያጫቸው ፈጣሪ እንደሆነም በአደባባይ ተናግረዋል። ለምርጫ ቅስቀሳቸውም በሰፊው እንደሚጠቀሙበት ይታመናል። አሜሪካውያን አገራቸው በአሁኑ ወቅት የሚያድናት ኃይል እንዲወርድላት ይፈልጋሉ። ጥቂት የማይባሉ ሰዎች እንደውም አገር ወዳድ አሜሪካውያን በኃይልም ቢሆን አገራቸውን እንዲታደጉላቸው ነው የሚመኙት። ከ3 ወራት በኋላ የሚካሄደው የርዕሰ ብሔር ምርጫ የአሜሪካን ዴሞክራሲ ስጋት ላይ እንደጣለው የሚያምኑ ዜጎች አያሌ ናቸው። ዴሞክራሲው ችግር ውስጥ ከገባ ቢያንስ ሀገር እንድትድን ጉልበትም መድኃኒት ሊሆን ይችላል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ምርጫውን በአትኩሮት ይከታተለዋል። ዶናልድ ትራምፕን የኔቶ ሹማምንት ይፈሯቸዋል። ምክንያቱም የእሳቸውን ያክል ኔቶን የሚተች ተሰሚነት ያለው አሜሪካዊ ታይቶ አይታወቅም። ድጋሚ ከተመረጡም መዋቅሩን በብዙ መንገድ ሊቀይሩት ፎክረዋል። ኔቶ 75ኛ ዓመቱ ሲከበር ጥንካሬው ለዓለም የሚገለጥበት ታላቅ መድረክ እንደሚሆን ነበር የተገመተው። ከዩክሬን ጀርባ የተሰለፈውም የማይገሰስ የአሸናፊነት ግርማ ስላለው መሆኑን ማሳየትም ተፈልጓል። ታዛቢዎች ግን የታሰበው አልተፈጸመም ይላሉ። አንጋፋው አሜሪካዊ ዲፕሎማት ቻስ ፍሪማን የኔቶ አባል ሀገራት መሪዎች ጉባኤ ድርጅቱን ለማጠናከርም ሆነ ኃያልነቱን ለማስመስከር እንዳልቻለ ከገለጹት ተቺዎች አንዱ ናቸው። እንደሳቸው አባባል ጉባኤው በኔቶ ውስጥ ስንጥቅ ፈጥሯል፣ ከእውነታው መነጠሉም ተመስክሯል። በዚያ ላይ ባለብዙ ዋልታ ዓለም እየተፈጠረች ለመሆኗ ዕውቅና ነፍጓል። ይህ የጉምቱ ዲፕሎማት ትችት ትክክል ለመሆኑ በብዙ መንገድ ይገለጻል። አንዱ ማሳያ የአሜሪካው ፕሬዝደንት ጆ ባይደን ዩክሬን ከሩሲያ ጋር በገጠመችው ጦርነት አሸናፊ እንደምትሆን መደስኮራቸው ነው። ነገር ግን እውነታውን ሊቀይረው አይችልም። ሩሲያ ጦርነቱ ከተጀመረበት ጊዜ የተሻለ የሰራዊት ብዛትና የጦር መሳሪያ አላት። በአንጻሩ ዩክሬን በመቶ ሺዎች የሚቆጠሩ ወታደሮች አልቀውባታል። ከዩክሬን ግዛት ሲሶው በሩሲያ ተይዟል። ከቀሪው ውስጥ እኩሌታው የጦርነት ቀጠና ነው። ይህን ተጨባጭ ሁኔታ ነው የኔቶ መሪዎች መመልከት ያቃታቸው። እንደውም ዩክሬናውያን በውጊያው እንዲገፉበት 40 ቢሊዮን ዶላር ይሰጣቸዋል ተብለዋል። ስጦታው ግን ከቃል አይዘልም። ሌላው ተስፋ ዩክሬን ኔቶን ትቀላቀላለች መባሉ ነው። እንደውም በድርጅቱ የማጠቃለያ መግለጫ ላይ የኔቶ አባልነቷ የማይቀለበስ መሆኑ ሰፍሯል። ነገር ግን ብዙዎች ይህን ሐሳብ እንደ ጥሩ ወዳጅ ማጽናኛ ቆጥረውታል። ዶናልድ ትራምፕ ዋይት ሃውስ ከተመለሱ ዩክሬን ወደ ኔቶ አባልነት እንዳትቀላቀል ማገድ ይችላሉ። እዚህ ደረጃ ሳይደረስም ግን ዩክሬን ለአባልነት የማትታጭበት ግልጽ መመሪያ አለ። ዩክሬን በከፍተኛ መጠን ሙስና የተንሰራፋባት ሀገር ናት። የኔቶ አባል ለመሆን መሟላት ከሚገባው መስፈርት አንዱ ደግሞ መንግስት ሙስናን በመዋጋትና በመከላከል ረገድ ያስመዘገበው ውጤት ነው። ስለዚህ ትራምፕ ጣልቃ ሳይገቡ ዩክሬንን ማስቆም ቀላል ነው። ዶናልድ ትራምፕ ከተመረጡ የሩሲያና ዩክሬንን ጦርነት እንደሚያስቆሙ ቃል ገብተዋል። ኔቶ በበኩሉ ይህን ጦርነት በማባባስ ተሳትፋለች በማለት ትራምፕ በሚጠሏት ቻይና ላይ ጣቱን ቀስሯል። ሊገዳደራትም አድብቷል። የ75ኛው ዓመት የመሪዎች ጉባኤ የጋራ መግለጫ ቻይና ከሩሲያ ጋር በመተባበር በሕግ የሚመራውን ዓለም አቀፍ ስርዓት በማናጋት የሌሎችን ብሔራዊ ጥቅም፣ ደህንነትና እሴት አደጋ ላይ ስለመጣሏ ዘርዝሯል። በመሰረቱ ኔቶ ለሕግና ለዓለም አቀፍ ስርዓት መከበር ቁርጠኛ የሆኑ አባል አገራት የሉትም። ማሳያውም በጋዛ ሰርጥ ጦርነት የእስራኤል ሰራዊት እየፈጸመ የሚገኘውን ጭፍጨፋ ሲቃወሙ አለመሰማታቸው ነው። ጋዛ ውስጥ ያለቁት ሰዎች በትልልቅ መገናኛ ብዙሃን እንደሚነገረው 40 ሺህ ብቻ አይደለም። ላንሴት የተባለች ጋዜጣ ጦርነቱ ከ180 ሺህ የሚበልጡ ሰዎችን ሕይወት መቅጠፉን አጋልጣለች። ታዲያ የፍልስጤሞች ነገር ከዓለም አቀፍ ሕግና ስርዓት የተለየ ነው? የኔቶ አባላት ግን ጉዳያቸው አይደለም። እነሱ በዚህ ሰዓት ሁሉም ቻይና ላይ እንዲያተኩር ይፈልጋሉ። ለዩክሬን መወጋትም ቻይናን ተጠያቂ ያደርጋሉ። ይህ ግን ትክክል አይደለም። የሩሲያ መንግስት የሚዋጋበትን የጦር መሳሪያ ለመገጣጠም የሚያውለውን 60% ግብዓት የሚገዛው ከአሜሪካና ምዕራባውያን ሀገራት ነው። አሜሪካና አጋሮቿ ከሩሲያ ጋር የንግድ ልውውጥ እንዳያካሂዱ ሀገራትን ይከለክላሉ። እነሱ ግን አላቋረጡም። እንደ አውሮፓውያን አቆጣጠር በ2023 ሩሲያ ከምዕራባውያኑ ጋር የነበራት የንግድ ልውውጥ 18% ወይም 130 ቢሊዮን ዶላር ደርሷል። ሌላው የሚነሳው ነጥብ የህንድ እንቅስቃሴ ነው። ህንድ ከሩሲያ የምትገዛው ነዳጅ መጠን በ1800% ጨምሯል። የቻይና ግዢ እድገት ግን 43% ነው። የህንድ ግዢ ሩሲያ ምዕራባውያኑ በጣሉባት ማዕቀብ ሳቢያ ሊገጥማት የሚችለውን የገቢ ችግር 70% ሸፍኗል። የቻይና 25% ነው። ነገር ግን ኔቶ ቻይናን በጠብ ጫሪነት እየወነጀለ ህንድ የሰላም፣ የዴሞክራሲና የነጻነት አጋር መሆኗን ያውጃል። በነገራችን ላይ ህንድ ከሩሲያ በርካሽ ዋጋ የምትሸምተውን ነዳጅ መልሳ በዓለም ገበያ ትሸጣለች። በተለይ ለአውሮፓ ሀገራት በመቸብቸብ ከፍተኛ ገቢ እያፈሰች ነው። ሶስተኛው ነጥብ ቻይና ለዩክሬን ጀርባዋን አለመስጠቷ ነው። ጦርነቱ የፈነዳ ሰሞን የዩክሬን ሰራዊት አሜሪካ ሰራሽ ተዋጊ ድሮኖችን ለመጠቀም ሞክሯል። ነገር ግን ድሮኖቹ ከቁጥጥር ውጭ የሆኑ መጥፋት አመጡ። የተራቀቁት የቻይና ድሮኖች ግን ተልዕኳቸውን በተገቢው መንገድ እየፈጸሙ ነው። ዘገባዎች እንደሚያመለክቱት ቻይና በገፍ ድሮን ለዩክሬን ሰራዊት ትሸጣለች። የቻይናውያን የዳበረ ወታደራዊ ቴክኖሎጂ ለአሜሪካም ጭምር ተርፏል። ከአሜሪካ ቁልፍ የጦር መሳሪያ መገጣጠሚያ ኩባንያዎች አንዱ የሚባለው ሬይቲዮን ከቻይናውያን ጋር ያለው የቴክኖሎጂና የምርት ልውውጥ ከተበጠሰ ለመተካት ብዙ ዓመታት እንደሚወስድበት ይፋ አድርጓል። አሜሪካ ከቻይና ጋር ጦርነት ብትገጥም ምን ይውጣታል ታዲያ? የጦር መሳሪያ ግብዓት ከቻይና ገዝታ መልሳ ቻይናን ልትወጋ ነው? የአሜሪካ የመከላከያ መስሪያ ቤት ፔንታጎን ዘመናዊ የግንኙነት መሳሪያዎችን የሚገዛው ከቻይናው ሁዋዌ ነው። ሁዋዌ ከሌለ ሽባ ይሆናል። ምክንያቱም በዓለም ትልቁ የመረጃ ቴክኖሎጂ ዘዋሪ ነው። ኔቶና የአሜሪካ መንግስት ቻይናውያንን ጠብ ጫሪ በማለት ይከሳሉ። ተቃራኒው በቻይና ዙሪያ ወታደራዊ ሰንሰለት እየዘረጉ ነው። አሜሪካ በደቡብ ቻይና ባህር በምትገኘው ፊሊፒንስ ብቻ አራት አዳዲስ የጦር ማዘዣዎችን እየገነባች ነው። ኔቶን በእስያና ሰላማዊ ውቅያኖስ ላይ ለማንበርም መሯሯጥ ይዛለች። ለቀጠናው አሁን ኔቶ ትልቅ ስጋት ሆኗል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤትን በአንድ ወቅት የመሩት ሲንጋፖሪያዊው ኪሽር ማህቡባኒ የዛሬ 3 ዓመት በጻፉት ማስታወሻ ኔቶ ወደ እስያ ለመስፋፋት የሚያደርገውን እንቅስቃሴ ተቃውመዋል። ኔቶ በአትላንቲክ የሚከተለውን ጦረኛ ፖሊሲ ወደ ሰላማዊ ውቅያኖስና እስያ አካባቢ ለማጋባት እየሞከረ መሆኑንም አስጠንቅቀዋል። በሪፐብሊካን ፓርቲ አባላት ቡራኬ አግኝተው ለርዕሰ ብሔርነት እንዲወዳደሩ የተፈቀደላቸው ትራምፕ ከተመረጡ ታዲያ ሁኔታው ይቀለበስ ሲሆን? ለዴሞክራሲ ስል ጥይት ተቀብያለሁ ያሉት ትራምፕ ቻይናን አብዝተው የሚጠሉ መሆናቸውን ልብ ማለት ይገባል። እናም በቻይና ወይም በኔቶ ላይ ይጨክኑ ይሆን የሚለው ያነጋግራል። ትራምፕ ኔቶን የሚተቹበትን ምክንያት በጥቂቱ እናንሳ። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ የኔቶ አባል ሀገራት ማዋጣት የሚገባቸውን ገንዘብ እየሰሰቱ እንደምን አብሮ መዝለቅ ይቻላል የሚለውን ቅሬታቸውን እንደያዙ ወደ ዋይት ሃውስ ቤተ መንግሥት ለመመለስ እየባተሉ ነው። አንዱ ለሁሉም፣ ሁሉም ለአንዱ የሚል ቃለ መሐላ የተገባቡት ሀገራት የተናጠል ጥቅማቸው እየቅል መሆኑ እጅግ አስጨናቂ ጉዳይ ነው። ዶናልድ ትራምፕ ለመሯት ሀገር አሜሪካ እጅግ ቀና አድርገው ነው ራሳቸውን የሚያቀርቡት። አሜሪካ በፈረመቻቸው ዓለም አቀፍ ስምምነቶች ተጎድታለች እያሉ ያዞ እምባ ያንቆረቁራሉ። በቀዳሚው የምርጫ ዘመቻቸው ወቅት የአሜሪካን ጥቅም ለማስጠበቅ በማሰብ እቀዳቸዋለሁ ያሏቸውን ስምምነቶች ቦጫጭቀዋል። ትራምፕ የሚታወቁትም በምርጫ ቅስቀሳ ላይ የገቡትን ቃል ሲተገብሩ ነው። ዋይት ሃውስ እያሉም ፎክረው አልተመለሱም። አብዝተው ጥርስ የነከሱባትን ቻይናን በተደራራቢ ቅጣት ሊያጎብጧት ሞክረዋል። ራሳችን ገፍተናቸዋል ያሏቸውን ኢራንና ሰሜን ኮሪያን አቅርበዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ጉዳይ ግን ሳይቋጩት ነው ዘመን ያለፈባቸው። ሆዳቸው ውስጥ ነገር ማሳደር የማይወዱት ሰው የማይከፍል አባል የትኛውም አይነት ችግር ቢገጥመው ከንፈራቸውን እንደማይመጡለት በይፋ ተናግረዋል። የቀድሞ ፕሬዝደንት ዶናልድ ትራምፕ ኔቶ የከሸፈ ትብብር በመሆኑ አብረነው አንዘልቅም በማለት ያሰሙት ዲስኩር ሳይፈጸም ከዋይት ሃውስ ቢለቁም ምናልባት ቢመለሱ ሊያደርጉት የሚችሉትን ነገር ከወዲሁ መገመት ከባድ ነው። ሆኖም ያኔ ስልጣን ላይ ያሉ የተናገሩትን ቢያደርጉት ኖሮ የሀገራቸው ጥቅም ጥያቄ ውስጥ አይገባም ነበር ወይ የሚል መከራከሪያ በታዛቢዎች ይነሳል። ትራምፕ ዘመናዊ አለዚያም እብድ ይመስል የመጣላቸውን ቢናገሩም ሀገር የሚመሩት ያለ አማካሪ ሊሆን አይችልም። ታዲያ አሜሪካ በኔቶ አባልነቷ መቆየቷ ጥቅሟን ለማስጠበቅ እንደሚረዳት አልነገሯቸው ይሆን? ለመሆኑ አሜሪካ የኔቶ ተጣማሪነቷ የመነጨው አውሮፓውያኑ ውለታ ለመስራት ነው ወይ? የኔቶ መመስረቻ ሰነድ አንቀጽ 5 ጥምረቱ ያስፈለገው ጥቃትን በጋራ ለመመከት መሆኑን ያጸናል። በዚህም መሰረት ኔቶ በአንድነት ተነስቶ ለአሜሪካ መከታ ሆኖላታል። ይህም የተፈጸመው የአሜሪካን ዓለም አቀፋዊ የጸረ ሽብር ዘመቻ በማገዝ ነው። በርካታ የኔቶ አባላትና ገለልተኛ ሀገራት በዘመቻው ተሳትፈዋል። የአሜሪካ መሪዎች በአሸባሪነት በፈረጇቸው መንግስታትና ቡድኖች ላይ ጦርነት አውጀዋል። ወታደር አሰማርተው ጠላት በተባሉት ላይ ጥይት ተኩሰዋል፣ ፈንጂ አዝንበዋል። ዘመቻው ዛሬ ዛሬ የመቀዛቀዝ መልክ ቢታይበትም አልተቋጨም። የኔቶ አባል ሀገራት በአንቀጽ 5 ትዕዛዝ መሰረት ለግዳጅ የተነሱት አሜሪካ ከ20 ዓመታት በፊት በአሸባሪዎች ለተፈጸመባት ጥቃት ምላሽ እንዲሰጡ የተጣለባቸውን ኃላፊነት ለመወጣት ነበር። እናም የአሜሪካ ጥቅም ተጠብቋል ብሎ መደምደም ይቻላል። ዶናልድ ትራምፕ የራሳችሁ ጉዳይ ሊሏቸው እንደማይገባም ይናገራሉ። ብዙዎቹ አሜሪካ ባካሄደችው ዓለም አቀፍ የጸረ ሽብር ዘመቻ ላይ ተሳትፏል። ያን ጊዜ ያጠፋነውን ገንዘብ ካሱን ብለን አልጠየቅንም ይላሉ። በዚያ ላይ ወታደራዊ ጥምረት በገንዘብ ሊለካ እንደማይገባውም ነው የሚያሳስቡት። የሆነው ሆኖ የ2024ቱ የአሜሪካ ምርጫ ከመካሄዱ በፊት ኔቶ ውስጡን በደንብ ሊመረምር እንደሚገባ ሁሉም ይስማማል። አሜሪካ ከኔቶ ትወጣለች ተብሎ አይጠበቅም። ነገር ግን አይሆንምን ትቶ ይሆናልን መገመት ይበጃል። አሜሪካ ባትኖር አውሮፓውያን በጋራ ወታደራዊ ጥምረት ራሳቸውን ለመታደግ አይቸገሩም። ሆኖም የአሜሪካን ፈለግ የሚከተሉ ሌሎች ሀገራት እንደሚፈጠሩም መጠርጠር ያስፈልጋል። እናም ቀሪዎቹ ከአሁኑ አንዳቸው ለሌላኛቸው የሚኖራቸውን ቁርጠኝነት መፈተሽ እንደሚገባ ተንታኞች ጠቁመዋል። የትራምፕ የአደባባይ ፉከራ በአገራቸው ፖለቲከኞች በመጠኑም ቢሆን ተቀባይነት አግኝቷል። ካረጀው ኔቶ ጋር መቀጠሉ አያዋጣም የሚል ሐሳብ የሚያራምዱ ሰዎች ድምፃቸውን ከፍ አድርገው እያሰሙ ነው። ውሎ እያደር ጥያቄው ከበረታ ወደ ምክር ቤት ለምክክርና ለውሳኔ ሊቀርብ ይችላል። አንዳንድ የአውሮፓ ሀገራት ከበጀት ጋር ተያይዘው የሚነሳውን ቅሬታ ለመፍታት ፈቃደኛ ሆነዋል። ለአብነት ጀርመን ትጠቀሳለች። በዘመናት ውስጥ ያልታየ ወታደራዊ በጀት ለመመደብ መወሰኗ የቅርብ ጊዜ መነጋገሪያ ነበር። ከጀርመን ጋር በሁሉም መስኩ ተባብረው የሚሰሩት ምዕራባውያን ሀገራት ዘወትር የሚያነሱት ጥያቄ አለ። ጀርመን አጋራቸው ሆና እያለ ለወታደራዊ አቅም መጠናከር የምታደርገው አስተዋጽኦ ደካማ የሆነበት ምክንያት ግራ ያጋባቸዋል። በተለይ የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ጀርመናውያኑን በአደባባይ ወቅሰዋል። የኔቶ አባል ሀገራት በጥምረት ውስጥ ለታቀፈው ሰራዊታቸው ከጥቅል ዓመታዊ ምርታቸው 2% በጀት የመመደብ ግዴታ አለባቸው። ትራምፕን የሚያሳስባቸውም የጀርመን መንግስት ይህን ግዴታ አለመጠበቁ ነው። በጀርመን የቀድሞዋ መራሄተ መንግስት አንጌላ ሜርክል ላይም ጫና ለመፍጠር ሞክረዋል። ሜርክል የጀርመንን ጦር በማዳከም በቀዳሚነት የሚጠቀሱ ፖለቲከኛ ናቸው። ከዚህ አይነቱ ወቀሳ ለመገላገል በእርግጥ የቀድሞዋ መራሄተ መንግስት የሰራዊቱን ቁመና ያጠናክራል ያሉትን ለውጥ ለማካሄድ ሞክረዋል። ነገር ግን የተፈለገው ለውጥ በአጭር ጊዜ ሊመጣ የሚችል አይደለም። ጀርመን በእጅጉ በኢንዱስትሪ የዳበረች ሀገር ናት። ለወታደራዊ ህብረት ኔቶም በመቶ ሚሊዮኖች የሚቆጠር ገንዘብ ታዋጣለች። ከጥቅል ዓመታዊ ምርቷ አንጻር ግን መዋጮው ዝቅተኛ ነው። ስለዚህም ነው ጦር ሰራዊቷን ከዘመኑ ጋር የሚመጣጠን አቅም እንዲያበጅ የሚያስብ ስልታዊ መሪ የላትም የተባለው። የአንዲትን አገር ጦር ሰራዊት ኃያል ለማድረግ ገንዘብና ጊዜ ይጠይቃል። ነገር ግን ይህን አውቆ ኃላፊነት የወሰደላት መሪ ነው ጀርመን ያጣቸው። ጀርመን የኔቶ አባል እንደመሆኗ በጀቷን ቢያንስ 2% እንድታደርስ ነው ጫና ሲደረግባት የቆየው። የዶናልድ ትራምፕ ጥያቄም ከዚያ አያልፍም። የዩክሬን ወረራ ታዲያ ለበርካታ ዓመታት ሲነሳባት የቆየውን ሐሳብ ለመቀበል አስገድዷታል። አሁን በስልጣን ላይ የሚገኙት መራሄ መንግስት ኦላፍ ሾልዝ ከ1990 ወዲህ ለመጀመሪያ ጊዜ የኔቶን ግዴታ ለመሙላት ፈቃደኛ መሆኗን አሳወቁ። የመከላከያ በጀቷም የጥቅል ምርቷን 2% እንዲሸፍን ለማድረግ ቃል ገቡ። ዩክሬን ትልቁን ወታደራዊ ድጋፍ የምታገኘው ከአሜሪካ ነው። ይህ ድጋፍ ይቀጥል አይቀጥል አይታወቅም። በቅርቡ በአሜሪካ የሚካሄደው ምርጫ ውጤት ነው የሚወስነው። ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሃውስ ቤተ መንግስት ከተመለሱ ድጋፉን እንደሚያቋርጡ አስታውቀዋል። ይህ ከሆነ ዩክሬንን የመሸከሙ ግዴታ በጀርመንና ፈረንሳይ ላይ ይወድቃል። የጀርመን መንግስት አገሩንና አውሮፓን ከጥቃት የሚጠብቅ ልዕለ ኃያል ሰራዊት ሲገነባ ተያይዞ የሚጫንበትን ጣጣ ለመወጣት መዘጋጀት ይጠበቅበታል።